የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው የ70 ለ70 ክፍለ ጦር የድርጅት ጉዳይ ምክትል ኃላፊ አርበኛ በለጠ ጋሻው ስላገኘው ደስ ብሎኛል። ወደዚህ ትግል እንዴት መጣህ? የኋላ ታሪክን ጀምረህ ስንጫወት።
እሺ፣ አመሰግናለሁ። ወደዚህ ትግል የገባሁት ያው ሀገራችን የተለያየ ጊዜ ግፍና መከራ ደርሶባታል። እዚህም ላብነት ያህል እኛ አካባቢ አጣዬ አካባቢ ላይ ለ11 ጊዜ ተቃጥላለች። ከዛ 12 11 12 አካባቢ ተቃጥሏል። እዛ ጊዜ ያው የሚሰራው ሰቆቃ በአይኔ ስላየሁ ግፍ ስለበዛብኝ ወደ ወታደራዊ ስልጠና ለተወሰኑ ወራት ሄጄ ሰልጥኜ መጥቻለሁ ተመልሼ እንደገና። ስለዚህ ማለትም የህልውና ዘመቻው ጥሪ ተደረገ። የህልውና ዘመቻው ጥሪ ሲደረግ ያው እኔም አንዱ የተሳታፊ ነበርኩ። እዛ ለብዙ ጊዜ ለብዙ ወራት ስፋለም ቆይቼ በሰላም ወደ አካባቢ ተመለስኩ። ከዛ ወደ ስራ ተመልሼ በስራ ላይ ያለሁ ብዙ ችግር አሁንም ችግሩ ይቀረፋል ተብሎ ነበር። ችግሩ ያው የብሔርን ተኮር ለማጥፋት ታስቦ የታቀደ ስለሆነ ማነው ወደ ትጥቅ ትግል፣ ማነው ለድርጅቱ የሚሆነው፣ ማነው የሚሆነን ብለው ለይተው ጫና ደረሰብኝ። ያ ጫና መሰረት ወደዚህ ትግል እንዲቀላቀል ተገደድኩኝ። ምን ማለት ነው? እዛ በተሳተንበት ጊዜ በጣም ብዙ ችግር ደርሶብኛል። ለዛ ለደረሰው ችግር ወይም በፍልሚያ ላይ እንግዲህ ብዙ ጓደኞቼን ገብሬያለሁ። እነሱ እንኳን መርዶ እስካሁን አልደረሰም። ወደዚህ ተመልሼ ስመጣ ደብዳቤ እንኳን አልተጻፈም ነበር። እንደውም የመንግስት ሰራተኛ ሆኖ ወደ ትግሉ ለገባ የቤት መስሪያ እንደገና ደግሞ ነፃ ዝውውር ይሰጣል ተብሎ ወደ ክልል ላይ አንድ የሆነች ደብዳቤ ብቅ ብላ ነበር። ወዲያው ጠፋች። ጽህፈት ቤት ሄጄ ብጠይቅ አረ እንዲህ ያለ የለም አሉ። አውርጄው ነበርና ሳሳያቸው ቆይ ደውለን ነው እንደዛ የምናደርገው አሉ። ከዛ በቃ ምንም ተውኩት። እኔ ግን ለጥቅም ፈልጌ ሳይሆን ቢያንስ አንድ ሰው እንትን ሲል ለሰራው ስራ thank you መባል አለበት። ስለዚህ በዚህ ጉዳይ ብዙ ውስጤን እያብሰለሰልኩ እንደገና ደግሞ ያው ህልውና ዘመቻ ፋኖን ለመበተን መጀመሪያ ልዩ ኃይሉን መበተን ነበረበት የስትራቴጂያቸው። እኔም ስትራቴጂው ስለገባኝ ከዛ ልዩ ኃይሎች ጋር አብሬ አጣዬ ላይ ብዙ ቦታ ላይ ይፋለም ነበረ። እንደውም ጀውሃ ላይ ሲቃጠሉ፣ ሰንበቴ ላይ ሲቃጠሉ እኔ እና አንድ ስሙን የማልጠራው ጓደኛዬ ከልዩ ኃይሎች ጋር አንድ team ይዘን እዛ ከሰፈር ነበርን። ሸኔ መጥቶ በብቃት ስንዋጋ ውለን አንድ ጓደኛችን ተሰዋ። እዛ ንዴት እንደውም ብዙ ታምሜ ነበረ። ምክንያቱም አውቀው ነው እንዲመታ ያደረጉት እነዛ ማለት ነው። ተልእኮ ያላቸው ግን የልዩ ኃይል ልብስ ለብሰው ውስጣቸው የሸኔን አጀንዳ ይዘው ስልጣን ላይ ያሉት የታች አመራር የታች ሳይሆን የላዩ አመራሮች ይማከሩ ነበረ። ስንፋለም ሐምሌ አሚን ጥር 15 ነው ነገሩ እንትን ያለው። ስንፋለም መሸ፣ እዛው ቦታ አደርን። ሰንበቴ ላይ ተጨርሰው ነበረ። እንደገና ደግሞ ሰንበቴ ላይ የተጨረሱት እነዛ ስለቀሯቸው አሁንም ወደፊት ግቡና ተቀመጡ ተባለ። እዛ ቦታ ላይ ማለት ነው። ገባን፣ መሸ። ሁኔታውን ሳየው ጥላት በቅርብ ነበርና እየተከታተልሁ ነበር። ስለዚህ ቦታ ሲያዟቸው ቦታ ሲይዘው ያው በ team በ team ተደራጅቶ ቦታ ይዞ ጥላትን ይጠባበቃል። ግን የጥላት መምጫው ተመቻችቶለት ነበር። ስለዚህ ጓዶች እንደውም ዋና ነው የሚባለው ዋና እዚህ ቦታ ላይ መቀመጥ አልችልም። ስለዚህ እናንተ ከተቀመጣችሁ ተቀመጡ፣ አለበለዚያ ጥላት ጋር ስለቀረብን ወደኋላ ወደ ተራራ እንውጣ አልኳቸው። ጓደኛዬም የኔን ሀሳብ ተቀበለ። አዎን አለ። ስንነሳ ሰራዊቱም ስለገባው ተኛን ተከትሎ ላይ ወጣንና አደርን። ካደርን በኋላ ሌሊት አካባቢ ላይ የሆነ ድምጽ ተሰማ። እዛ ቦታ ላይ ያሉ ተብሎ እዛ ላይ ጭፍጨፋ ሊደረግ ነበረ። ከዛ እዛው ላይ እንደሆንን መለስናቸው። በሌላ ቦታ ሰራዊቱን አሰልፎ ሸኔ ሰራዊት ታችን ወደ አጣዬ አካባቢ በማርያም አካባቢ ላይ ሲገባ አተኮሱ የሚል ነበረ። ከልዩ ኃይሎች ውስጥ ማለት ነው። አሁን ልዩ ኃይል ስናይ ሁሉም ልዩ ኃይል ማለት አይደለም። እንደ አመራር የተቀመጡ ልዩ ኃይሎች የኦሮሞ እንግዲህ ልዩ ኃይል በየብሔሩ ነው የሚደራጀው። እዛ ልዩ ኃይል ውስጥ ልዩ ዞኑ ነበሩ። በትክክል ስማቸውን የማውቀው ማለት ነው። ስም ባልጠራ አተኮሱ የሚል ነበረ ከልዩ ኃይሎች ውስጥ ማለት ነው። አሁን ልዩ ኃይል ስናይ ሁሉም ልዩ ኃይል ማለት አይደለም። እንደ አመራር የተቀመጡ ልዩ ኃይሎች የኦሮሞ እንግዲህ ልዩ ኃይል በየብሔሩ ነው የሚደራጀው። እዛ ልዩ ኃይል ውስጥ ልዩ ዞኑ ነበሩ። በትክክል ስማቸውን የማውቀው ማለት ነው። ስም ባልጠራም እየተከታተልኳቸው ነበር። ጓደኛዬ ስላስመቱት እነሱን ነበር በዓይነ ቁራኛ እየተከታተልኩ ያለሁት። ከዛ መጨረሻ ላይ ወደ መሸ። ከመሸ በኋላ ወደ ሌላ ቦታ ተሻገር። ልቀቁ ተባለ። ያን ቦታ ታች ያለውን አስለቀቁት። ሲሻገሩ እያየናቸው አሁንም ይሄን ቦታ ልቀቁ ተባለ። ሌላ ቦታ ማዶ ላይ መጤራ የሚባል አለ፣ ከአጣዬ ማዶ ላይ እዛ ላይ ሰራዊቱ ሰፈረ፣ ማለት የልዩ ኃይሎቹ ማለት ነው። በሙሉ የተቀመጡት በቃ ወገን ነው ያላቸው። ሬዲዮ እያደረገ ፋኖ ነው እያጸዳ ያለው እያለ ነው። ሲቃጠል እያየሁ ነበር፣ ሰፈራችን ሲቃጠል እያየሁ ነበረ። ስለዚህ ሬዲዮ የሚናገረው ሰውዬ ፋኖ የት ነው ያለው? ፋኖ እኛን ቦታ የሚያቃጥለውን መቼ ያጣነውና ነው፣ ባካችሁ አስቁም ብዬ እንደገና እንትና ድሽቃው ምናምን ተፈታቶ ተቀምጦ ነበር። እንደገና እንዲጠመድ አስደረግኩ። በስም የማልጠራቸው ጓደኞች አሉ። እነሱ ተጠመደና እየተተኮሰ እያለ ያው ምን ነው እንደገና ደወለ፣ ሬዲዮ አደረገ። ለምንድን ነው ወገን የምትመታው ነው ያለው። ለምን ወገን ትመታለህ? ስለዚህ ወገን ነው ፋኖ እያጸዳ ነው። እዛ ተናደኩና ቆሻሻ ፋኖ የሚያጸዳው ማንን ነው? ፋኖ ሳይሆን የሚያጸዳው ሌላ ነው። ተልኮህ ገብቶኛል። የት ሬዲዮ የሚያደርገውን አሳየን ያልኩት ልጅ ድሽቃ የሚተኩሰው። ከዛ ድሽቃ ሲተኩስ ተሰልፎ እየሄደ እያቃጠለ የነበረው ተበታተነ። ከዛ በኋላ አሁንም ሬዲዮ አደረገና አቁም አለው። አቆመ። ምን ላድርግ አለኝ። እንዴት እኔን አታምነኝም ወይ? ቢያንስ ወገን ከተመታ እኔን ድሽቃ አፍ ላይ ሰርና ተኩሰኝ። በቃ ወገን ተተመታ። አይ አሁንም አላምንም። በቃ እንግዳው ሄጄ እዛ ቦታ ላይ እንደምን ገብቼ ምልክት እሰጥሃለሁ። ያን ምልክት በምትሰጥህ ጊዜ ወገን ተሆነ ሶስት ጥይት፣ ጥላት ተሆነ አንድ ጥይት እዛ ቦታ ላይ እዛ ቦታ ሄጄ ተኩሳለሁ። እንደገባሁ ብዙ ልጆች ተመተዋል። ተግባባን ዲሽቃ ተኳሹ ጋር። ከዛ ያው ተሰልፎ የመጣውን አርግፎ እንዲመልሰው ተደርጓል። በዚህ ምክንያት በቃ የገባሁበት ይሄ ሁላ እንዳለ የኛው ሆዳሞች አሉ። የኛው ለጥብስና ለቢራ ለምናምን የሚገዙ እነሱ በቃ እውነትም ለአማራ ቆመናል የሚሉት እነሱ እውነት ፈጣሪ ፍርዱን ይሰጣቸዋል በቅርብ ቀን። ስለዚህ እነሱ ለሆዳቸው ነው የሚገዙት። ስም መጥቀስ አያስፈልገኝም። በቃ እባካችሁ በፈጠራችሁ ተመለሱ። ጥቅም ጊዜያዊ ነው። ጥቅም ጊዜያዊ ነው፣ ግን ስም ዘላለም ይቀመጣል። ስንት ዓለም ላንኖር ፈጠራችሁ ወደ ህዝባችሁ ተመልሳችሁ በቃ አስተውሉ እላለሁ።
ለተልእኮ ጉዳይ ጉዞ ላይ እያደረክ በጠላት ላይ ከበባ ተካሂዶብህ ነበር። እስኪ ያን ነገር እንዴት እንደነበረ ቦታውን ጨምረህ ስለሱ ጉዳይ አውራ።
አዎ፣ ለተልእኮ ስራ ለመስራት ሁለት ጓደኞቼ ያው አንዱ ዶክተር ነው፣ አንዱ የፍትህ አካላት ነው። እኔ የድርጅት ጉዳይ ነን። ለስራ ጉዳይ ወደ ላይ እየተንቀሳቀስን ነበርና ስንንቀሳቀስ ያው ወገን ይዞት ብዙ ጊዜ ያው የኛ ወገን ነው የሚጠቀምበት ቦታውን። ቦታው ላይ ለካ መረጃ ስላልደረሰኝ ያው ቀጥታ ወደ ጥላት ቀጣና ልገባ ችያለሁ። በዚህ በገባሁበት ሰዓት ወገን ነው ብዬ አሁንም ተጠግተናል። የሆነ መኪና ውስጥ ነበር፣ አስቆምን። በግድ አስገድደን የገባነው መኪናው አልይዝም ብሎ ነበረ። ግድ ወገን ነው ብለን ገባን። እዛ ስንደርስ 20 ሜትር ምናምን አካባቢ ላይ ስንደርስ ያው የአድማ በትንና ሚሊሻዎች ነበሩ ለካ። በግድ አስቆምንና ወረድን። ወደኋላ እየሄደ እየሄደ መኪናው ወደኋላ እንዲወርዱ አደረኳቸው ጓደኞችን። እነሱን ወደ ኋላ እንዲመለሱ ትእዛዝ ሰጠኋቸው። እኔ ወደፊት ያው ጥላት ስለተከታተለን ልጆች ወደኋላ ወደኋላ ሲመለሱ እና ተመለሰ እያለ ወደ እኔ መጠጋት ጀመረ። ስለዚህ መኪናውንም አስቆሙት። ከመኪናው ፊት ለፊት እየመጣ ጥላት ነበርና ተኮስኩት። ተኩሼ እንትን ስል ወደኋላ ተመለሰ። ከተመለሰ በኋላ ሌላው ዙሪያውን እንዳለ ያለ የሌለ ኃይላቸውን ተጠቀሙ። ያለ የቡድን መሳሪያ፣ የነፍስ ወከፍ መሳሪያ በቃ ያልተተኮሰው ጉድ የለም። ስለዚህ አሁንም እነዛን ልጆች ለማስለቀቅ እነሱ ከርቡን እስከሚዞሩ ድረስ ቆሜ እየተታኮስኩ ነበረ። ምክንያቱም ምሽግ በይዝ ስለሚከቡኝ የጥላት እንቅስቃሴ እያየሁ ጥላት የሚመጣበትን ቦታ መከላከል ኋላ አክሮባት እንትን አሁን ወደ ኋላ ተገለባበኩና ወደ ተፋሰስ ነገር ነበረ። እዚያ ተፋሰስ ውስጥ ለመግባት ሞከርኩ። ሳየው ገደል ነው ወደ ታች። ቀጥዬ እንደዚህ ድብ ነገር አለ፣ ወደ እነሱ ወጣሁ። እንደዛ ስል እነሱ በቃ ያለ የሌለውን በእውነት እኔ ለአንድ ሰው ይህን ያህል ይተኮሳል ብዬ አልገምትም። በእውነት ነው የምነግርህ። ስለዚህ ተገለበጥኩ፣ እዛ ውስጥ ገባሁ። ያው ወታደራዊ ስልጠና ሰልጥኜ ነበርና ምን ማድረግ እንዳለብኝ በውስጤ አሰብኩኝ። ከለላና መከታ የሚለውን ነገር፣ መከታ የሚለው ነገር እዚያ ቦታ ላይ አልሰራልኝም። ስለዚህ ምን ማድረግ አለብኝ? ወደ ከለላ መግባት አለብኝ። ከለላው ጫካ ገባሁ። ወደ ታች እንዳልወርድ ከታች ተቀድሜያለሁ። ስለዚህ ምን ማድረግ አለብኝ? ወደ እነሱ ወደ ጫካው መግባት አለብኝ። የተወሰነ የጫካው ብልህ ያው ጫካ አይደለም፣ ቢያንስ ትንንሽ አስታ የሚባል አስታና ምንድነው ጓሳ የሚባል ዛፍ ነገሮች አሉ። እነሱን ተጠቀምኩና እንደ እባብ እየተሳብኩ ወደ ላይ ወደ እነሱ ተጠጋሁ። ወደ እነሱ ነው የገባሁት። ምክንያቱም ጠላት ወደ ታች ይሄዳል ብሎ ስለሚያስብ ምን ማድረግ አለብኝ? ወደ እነሱ ሄድኩ። ያው ያለኝ ተተኳሽም አንድ ካዝና ስለነበረች በተኩሱ ስፋለም የተወሰነች እየተዳረሰች ነው ቁጥሯን ለማለት መጨረሻ ላይ አንዷን አወጣሁና ኪስ አደረኳት። ምክንያቱም ማለቁን ስለማታውቀው ያቺ አንዷ ለራሴ ነበረችና፣ ምክንያቱም ለጥላት አይደለም ለባንዳ እጅ መስጠት አይደለም የሚያታሰብ አይደለም በእኔ ዘንድ። ስለዚህ ምን አደረገው? ወደ እነሱ ወጣሁና እየተንሸራተትሁ አንድ ቋጥኝ ነገር አገኘሁ። ረዘም ያለ ቋጥኝ ነው። ነገር ግን ቋጥኙ ከአንዱ ፊት ነበር ከለላ ያለው፣ እነሱ ግን ከሁለት ፊት ከፊትም አሉ፣ ሶስት ዙሪያው ነው ያሉት ማለት ነው። ስለዚህ ምን ማድረግ አለብኝ? ወደ ታች ወደ መሬት ተኛሁ። መሬት ስተኛ ምን መጣልኝ? ጓሳ ነቀልኩና እንትን ውስጥ የገባ ጓሳ ነበረ። አስታ ውስጥ ረጃጅም ጓሳዎች ያገኙ ትረፍ ሲልህ ደግሞ አንዳንድ ጊዜ መድኃኒት ያዝልሃል። እችን ራሴ ላይ አሰርኩ፣ ተመሳሰልኩ። ያው መመሳሰል የሚባል ነገር ስላለ ማለት ነው በሰራዊት ቤት ተመሳሰልኩኝና ቀጥታ ምንድነው ፊቴንም እኔንም መሳሪያዋን ብቻ አጠመድሁ። አጠገቤ ብዙ ብዙ እንትን ስላልኩ በቃ ብዙ ስዋጋ ስልስል በቃ እውነት ምንም እንትን አላለኝም። እውነት ከኔ ጋር ነው እንደሚዋጉት ነው ያልኩት። እውነት ከኔ ጋር ነው እንደሚዋጉት፣ ከኔ ጋር መዋጋታቸው ጭራሽም አልመጣልኝም። በቃ ዝም ብሎ ነው የሚረጨው። በነፃ የሚሰጥ ነገር ነው። ገንዘብ ስለማይወጣበት ምናልባት እንደው አንዳንዴም ምናልባት ልምምድም የመጡ ይመስለኛል አንዳንድ ጊዜ፣ ወይም ሸክሙ ከብዷቸውም ሸማቸውን ለማሳረፍ ይመስለኛል። ለአንድ ሰው ይህን ያህል ታምር በጣም የሚያሳዝን ነው። እና እንደዛ አደረጉ። መጨረሻ መትቼዋለሁ የሚል ድምጽ ሰማሁ። መትቼዋለሁ ግባና በሱ ጋር ይለዋል። መትቼዋለሁ በዛ ጋር ግባ ይለዋል። እንደዛ ሲል አልገባም ምናምን የሚል ድምጽ ሰማሁ። Maybe እንደዛ ሲል በቃ ስለዚህ መጣ የሚል እንትን አደረብኝና እንዳለሁ አሰማሁት ድምጽ፣ ተኮስኩ ወደ እሱ ማለት ነው። ምክንያቱም ቅርብ ስለሆነ ኮቴ ብቻ እና ድምጽ ነው የሚሰማኝ። ምክንያቱም የኔን ቦታ ብቻ ነው area ዋን ነፃ ያረኳት ማለት ነው። ነፃ ያረኳት እዛ ምክንያቱም አጠገቤ ሲመጣና ሲመጣ ብቻ ነው፣ ሌላ ምንም አይደለም። ቢያንስ 5 ሜትር ምናምንም ሲጠጋኝ አልተኩስም። ምክንያቱም ለብቻ ተመሳስያለሁ። እላይ ላይ ሲወጣ ብቻ ነው መትቼ በሱ ተተኳሽ መጠቀም ነው ያቀድኩት። ካልሆነ ግን ያችን ክስ ያረኳትን ለራሴ ለመጠቀም ወስኜ ነበረ። ፈጣሪ ደግሞ ትረፍ አለኝ። በቃ እግዚአብሔርን አመሰግነዋለሁ። ታሪክ ሰው መቼም እንዲህ ነው እንዲህ ነው አይደለም፣ ግን ፈጣሪ ደግሞ ፈጣሪ ሲረዳህ ነው። ፈጣሪ ትረፍ ሲልህ ነው የምትተርፈው። ፈጣሪ ዋጋ በቃ ሊከፈለው የማይገባ ተመስገን የሚል ሳቢ ነው ያለኝ። አመሰግናለሁ።
ከዚህ በመጨረሻ ላይ ከከበባ ውስጥ እንዴት ነው የወጣው?
Okay፣ ተከበባ ውስጥ ያው በጣም ብዙ ወደ 8 ለ9 ሰዓት ያህል ነበር እንደዛ በቃ ዙሪያው በሙሉ በቃ በከባድ መሳሪያ ድሽቃ ብሬን በቃ ምኑ ተጠቀሙ። ያው ልምምድ ብያለሁ። ለልምምድም የመጡ ስለመሰለኝ ማለት ነው። እኔ አንተ የምትተኩሰው አይተህ ነው አይደል እንዴ? አይተህ ነው የምትተኩሰው። ግን የገባሁበትን ጫካውን ያው ጠረጋ ነው ጠርገውታል። ደግሞ ያቺ ጥይት ለአንተ ካልተሰራች በቃ ፈጣሪ ያተርፋል። ለአንተ ከተሰራች ግን ስትሮጥ ትመታለህ። ለአንተ ተሰራች ቤትህ ብተኛ ትመታለህ። የግድ ጦርነት ውስጥ ገብተህ ብቻ አይደለም ሞት ያለው። ይህንን እኔ አምናለሁ። ነገር ግን መጨረሻ ላይ እንደዛ ሲሉ ታች ዘለውኝ ወርደው ነበረ። ሰባት አካባቢ ከ5 እስከ 7 ናቸው። ተታች ዘለውኝ ወርደው አጠገባቸው ነኝ። በቃ ልቤ እየተሟገተ ነበረ። ውስጡ ያለው አልቋል። ምን ማድረግ አለብኝ ብዬ ነግሬያለሁ አይደለ? ስለዚህ እነሱ ምን ማድረግ አለብኝ? መጥተው እነሱም ካለበት ቦታ እንዲነቀል ተደርጓል። ከዛ ወደ ኋላ ሲመለስ እያየሁ ነበርና የወገን ጦር መሆኑ ገባኝና እነሱን መጠባበቅ ያዝኩ። እነሱ ምልክት ይሰጡኝ ነበርና ያው በኋላ የቀረ ጥላት አለ ብዬ ድምጽ የማሰማትም አልቸገርኩም። ምክንያቱም ቦታው አስቸጋሪ ቦታ ስለሆነ ማለት ነው። ስለዚህ በዚህ አይነት ምክንያት ከበባውን ያው በፍልሚያ ከ8 እስከ 9 ሰዓት ይሆናል ብዬ ማጋነን አይደለም። በዚህ ምክንያት መጨረሻ ላይ ያው አመሻሽ ላይ እነሱ መጡልኝ። በእነሱ እርዳታ ወደኋላ ልወጣ ችያለሁ። እዛ አካባቢ ላይ ነው ያው ስሙም እና እኔ የተገናኘን ይመስለኛል። በአጋጣሚ ስሙ ሽመልስ ነው ተራራው። ደግሞም ያው እንግዲህ ያው ሺዎቹን መልሻቸዋለሁ ብል አላፍርም። ሽመልስ ይባላል ተራራው።
የሚገርም ነው። ደስ
Okay፣ ወደዚህ ትግል እንዲቀላቀሉ ጥሪ የማቀርበው ለሁሉም የአማራ ወጣት ነው። ለሁሉም የአማራ የመንግስት ሰራተኛ ነው። ያው እኔ ስራዬን ያው ራቤ ብዬ ነው የወጣሁት። ረሃብ ከውርደት ይሻላል። ተዋርደን ከምንኖር፣ አንገታችንን አቀርቅረን ከምንኖር ሁላችንም በተቻለ አቅም በምትችሉት አቅም ወደ ትግሉ ተቀላቅላችሁ ለአንዴና ለመጨረሻ ጊዜ የተጋረጠብንን ችግር ሰቆቃ ከሆዳም ባንዳ እንድናላቅቅ ጥሬን አቀርባለሁ።
አመሰግናለሁ።
አመሰግናለሁ።